ቅዳሜ ማለዳ በስፖርታዊ ትጥቅ ደምቀው ሰውነታቸውን በሀገርኛ ሙዚቃዎች የሚያፍታቱት እኒህ ትውልደ ኢትዮጵያውያንና አሜሪካውያን የዓመታዊው የስፖርትና የበጎ አድራጎት መድረክ ታዳሚዎች ናቸው። የዘንድሮው ታላቅ ሩጫ በዲሲ Grand African Run ተሳታፊዎችን ለማበረታታት በአካል ከተገኙት የመንግስት ባለስልጣናትና እውቅ ኢትዮጵያውያን መካከል በዩናይትድ ስቴትስ የኢትዮጵያ አምባሳደር ዶክተር ስለሺ በቀለና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ምክትል ኮሚሽነር አትሌት ደራርቱ ቱሉ ለተወዳዳሪዎች የእንኳን ደህና መጣችሁ መልእክት አስተላልፈዋል።
አብሮነት ይሻላል በሚል መፈክር ለሚካሄደው ሩጫ በመካከላችሁ በመገኘቴ በጣም ደስ ይለኛል። የተሳካ ሩጫ እንዲሆን እመኛለሁ። መልካም ቀን።
እኔና ጓደኞቼ ከእናንተ ጋር ለመሮጥ እዚህ ስለተገኘን አምባሳደርን ጨምሮ ሌሎች እንግዶችን ጨምሮ በጣም ደስ ይለናል። እንወዳችኋለን። አብረን እንሮጣለን። አብረን ለኢትዮጵያ ሰላም ደግሞ እንቆማለን። አብሮነት ይሻላል በሚል መሪ ቃል የተዘጋጀውን የ Grand Africa Run አዘጋጆችን ዶክተር ጋሻውን፣ ሌሎችን crew፣ ጋዜጠኞች፣ የሚዲያ ባለሙያዎች በሙሉ በጣም እናመሰግናለን። የተባረከ ቀን ይሁንልን፣ የተቀደሰ ቀን ይሁንልን። ሰላም ለኢትዮጵያ ለሁል ጊዜ። ኢትዮጵያችን ሁሌም እናታችን የምንወዳት የምንመካባት ሀገራችን ሰላም ለኢትዮጵያ ሁል ጊዜ እላለሁ። አመሰግናለሁ።
አትሌት ደራርቱ ቱሉና ቀነኒሳ በቀለን ጨምሮ አራት የኦሎምፒክ ባለክብሮች፣ ታዋቂ የኪነ ጥበብ ሰዎች በታደሙበት በዚህ ክንውን ላይ በርከት ያሉ ትውልደ ኢትዮጵያውያንና አሜሪካውያን ተሳትፈዋል። 5 ኪሎ ሜትሮችን በሚያካልለው በዚህ ውድድር በአዋቂ ወንዶች አብርሃም ስሜ፣ አሸናፊ ከተማና ግርማ ኢላላ ተከታትለው በመግባት ባለድል ሆነዋል። በአዋቂ ሴቶች ጋዲሴ ደሪባ፣ ገዛሽን ገመዳና ቁጥሬ ዱለቻ ከአንድ እስከ ሶስተኛ ያለውን ደረጃ በመያዝ ውድድሩን በአሸናፊነት ደምድመዋል። በሕፃናት ዘርፍ ወንዶች ዮናታን ዳዊት ውድድሩን በአንደኝነት ሲያጠናቅቅ ዮናታን ንጉሴና ናትናኤል ቢንያም የሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በሴቶች አርሴማ ጸጋዬ፣ ኤልናታ ቀነኒሳና ኤልሳማ ቀነኒሳ ከአንደኛ እስከ ሶስተኛ ደረጃን በመያዝ በዚህ ዓመት የአሸናፊዎች መዝገብ ላይ ስማቸውን አስፍረዋል። በአዋቂ ወንዶች ውድድር ባለድል የሆነው አብርሃም ስሜ ስሜቱን እንዲያጋራን ጠይቄዋለሁ።
እንደ አጠቃላይ እንደዚህ አይነት ውድድሮች የሚዘጋጁ ከሆነ ሌላ professional አትሌቶችም ተጋብዞበት የተሻለ ውድድር ማድረግ ከተቻለ ይሄ እድል ቢመቻች የተሻለ ነው። እኔ አጋጣሚ ነው እዚህ ቤተሰብ አስመዝግቦኝ እና ስለዚህ ይሄን አጋጣሚ ማግኘት ደስተኛ international ውድድሮችን ተወዳድሬያለሁ፣ ያው በኢትዮጵያ ስር ማለት ነው። ስለዚህ ያው ጥሩ ውጤት አለ።
መልካም፣ የተወሰኑትን ጥቀስልን ለአድማጮችና ለተመልካቾች።
ለአድማጮች እስካሁን ከሮጡት በ2018 የ Youth Olympic አፍሪካ ላይ አልጀርስ ላይ አሸንፊያለሁ። እንዲሁም አርጀንቲና ላይም የወርቅ ሜዳሊያ አግኝቻለሁ። እንዲሁም በተለያዩ የመናጀር ውድድሮችም አሸንፊያለሁ። እንዲሁም ቶኪዮ ኦሎምፒክም ተሳታፊ ነበርኩኝ። ያው ይቀጥላል እንግዲህ።
ታላቅ ሩጫ በዲሲ ከስፖርታዊ አብይ ክንውኑ ጎን ለጎን የተለያዩ የበጎ አድራጎትና የማንቂያ ዝግጅቶች ተከናውነውበታል። በሀገር ቤት ከጀመሯቸው ህብረተሰብ አገዝ ስራዎች ጋር በተገናኘ መልእክታቸውን ካስተላለፉት መካከል አንዱ እውቁ ተዋናይና በጎ አድራጊ ሰለሞን ቦጋለ ነው።
መሬት አገኘን። ወደ 60 ሺህ ካሬ ወይ 6 ሄክታር መሬት አግኝተናል። እሱ ላይ ሆስፒታል ለመገንባት የመጀመሪያውን ሂደቶች አካሂደን ጨርሰናል። የካሳ ክፍያ ወደ 90 ሚሊዮን ብር ተከፍሏል። መሬት ምርመራ አድርገናል። አሁን ወደ ግንባታው ለመሄድ ወደ 14 ፕሮጀክቶች አሉ። እነዚህ 14 ፕሮጀክቶቻችንን የምንሸጥባቸው መድረኮች እንዲህ እንዲህ አይነት መድረኮች ናቸውና የሁላችንም ትብብር ያስፈልገናል። ሁላችሁም የፍቅር እጆቻችሁን እንድትዘረጉልን በእግዚአብሔር ስም በዛች በተቸገረች በድሃ አገር ስም እጠይቃችኋለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Thank you።
በዚህ ዝግጅት ላይ ኢትዮጵያ ውስጥ እየተፈጸሙ ናቸው ለተባሉ ሰብአዊ ጥፋቶች ትኩረት እንዲሰጥ ድምፃቸውን ለማሰማት የመጡ ትውልደ ኢትዮጵያውያንም ነበሩ። በኢትዮጵያ መንግስት ባለስልጣናት ላይ ተቃውሟቸውን ለማሰማት በሚሞክሩ ጊዜ መጠነኛ ግርግር ተፈጥሯል።
ከዋሽንግተን ዲሲ ከተማ፣ ከቨርጂኒያና ሜሪላንድ ግዛቶች የመጡ በርከት ያሉ ትውልደ ኢትዮጵያውያንና አሜሪካውያን የተሳተፉበት የዘንድሮው ታላቁ ሩጫ በዲሲ አዘጋጅ ኖቫ ኮኔክሽን የተባለው ተቋም ነው። የተቋሙ ኃላፊ ዶክተር ጋሻው አብዛ የዘንድሮ መርሃ ግብር በመልካም ስኬት የተቋጨ እንደሆነ ይናገራሉ።
የተሳካ ይመስላል በእኛ ግምት። ምናልባት ደግሞ ተሳታፊዎቹን ዞር ዞር ብዬም ለማናገር እንደሞከርኩት ደስታቸውን እየገለጹ ነው ያሉት። በተለይ ለእኛ ስኬት የምንለው ከመጀመሪያው ዓመት እንዴት ሆኖ ነው ሶስተኛው ዓመት፣ ሁለተኛው virtual ስለነበረ ሶስተኛው እንዴት ነው ከአራተኛው ብለን ነው የምንመዝነው። በዛ ምዘና ከሄድን የዘንድሮ እጅግ ያማረ ነው ብለን እናስባለን። ነገር ግን ደግሞ የሚጠበቅብን ደረጃም ላይ ደረስን ብለን አናስብም እና በተሻለ በአማረ በየዓመቱ እየተሻሻለ እንደሚሄድ ነው የምንገምተው።
ዶክተር ጋሻው መሰል ዝግጅቶች እንዲጠናከሩ ከትውልደ ኢትዮጵያውያን ስለሚጠበቁ ጉዳዮችም ቀጣዩን ተናግረዋል።
ዛሬው እንደወጡት በርካታ ወገኖቻችን በቀጣይነት እንግዲህ እነ ቀነኒሳ፣ ደራርቱ፣ የእረኛ ቤተሰቦች፣ ፋጡማ ሮባ፣ ቁጥሬ ዱለቻ፣ ሚሊዮን ወልዴ ተጉዘው የመጡት ወገኖቻችን ጋር ከሀገር ርቀዋል፣ ሄደን አብረናቸው እናሳልፍ ነው የሚሉት። ዓላማውም ደግሞ ሶስት ነው የእኛ ዝግጅት በተለያዩ መድረኮች ላይ ከአንተ ጋርም እንደተነጋገር ነው ወገኖቻችንን ማሰባሰብ፣ ባህላችንን የበለጠ ማስተዋወቅ፣ በማህበረሰባችን ውስጥ ደግሞ አስተዋጽኦ ያደረጉትን ማወደስ ነው እና በዚህ ረገድ በሁለቱ በማሰባሰብና ባህላችንን በማወደስና የበለጠ በማስተዋወቅ ረገድ የበኩሉን አስተዋጽኦ አድርገናል ብለን እናስባለን። ያንን ደግሞ የሚያግዘን የእኛው ወገን ነው መጥቶ በዚህ ውድድር ላይ ሲሳተፍ።
ኢትዮጵያን በተደጋጋሚ በክብር ያስጠራትን የአትሌቲክስ የስፖርት ዘርፍ በትውልደ ኢትዮጵያውያንና አፍሪካውያን መካከል ትስስር ለመፍጠሪያነት ለመዋል ያለመው ኖቫ ኮኔክሽን ያዘጋጀው ታላቅ ሩጫ በዲሲ Grand African Run ለአራተኛ ጊዜ የተከናወነ ነው። ይኸው ተቋም ያዘጋጀው በተለያዩ ዘርፎች ተጽዕኖ ፈጣሪ አፍሪካውያንን የሚሸልምበትና የሚያከብርበት African Impact Award በቀጣዩ ቀን ተከናውኗል። እሱን የተመለከተውን ዘገባ ይዘን እንመለሳለን። ለአሜሪካ ድምፅ ሀብታሙ ስዩም፣ ዋሽንግተን ዲሲ።